አማራነትን ቀስቅሶ ለአማራ ክብር የሞተ አሳምነው፣ ጀግናው አሳምነው ጽጌ። በየወረዳ በየዞን ሲገዙን ቆይተዋል። ለምን ብትሉኝ እነሱ የሚያደርጉት የሰሜን ወሎን እና ብሎም የአማራን ልም መሬትና ልም ቦታዎች በልማት የሚገኙ እንትኖችን ወደ እነሱ ማስፈር ነው። ያም የሆነው የትግራይን ተስፋፊ ኃይል በዛ ቦታ ላይ አምጥቶ ማስፈር ነው። ከዛ ምን ይሆናል? የትግራይን ሕዝብ ማስፋፋት፣ አማራ የሚባለውን ያጥፍቶ የትግራይን ፖሊሲ ማስፋፋት። ያን ነው እኛን የበደለ። ስለዚህ እኛ ካሁን በኋላ የሚገርማችሁ ነገር እኮ ጄኔሬተር ትልልቅ ጄኔሬተሮችን እኮ ወስደው ትግራይን እንትን አድርገዋል። ጀግኖች ማን ናቸው? የራሳችን ናቸው። እነማን ብትሉኝ የተወሰኑትን ልጠቅስላችሁ ይችላሉ። ለምሳሌ አማራነትን ቀስቅሶ ለአማራ ክብር የሞተ አሳምነው፣ ጀግናው አሳምነው ጽጌ። ታሪክን በዚህ አጋጣሚ ታሪክን የማታውቁ ሰዎች ታሪክን እንድታውቁ ነው። ጀነራል ተፈራ ማሞ፣ ጀነራል ቢሰጥ የሰሜን የመጀመሪያው የጥቅምቱን ውጊያ መከላከያ አመራሮችንና የትግራይ አመራሮችን አስሮ እነዚህ አታስፈልጉም ከውጊያ መግባት የለባቸውም ብሎ ውጊያውን ሲመራ የነበረ፣ አመናችሁም አላመናችሁም ትክክለኛውና እውነተኛውና እውነተኛው ውጊያውን ሲመራ የነበረ ቢሰጥ ነው። የጥቅምቱን ውጊያ ድል ያደረገው ማለት ነው። እኛ ጀግኖቻችንን ስለማናመጉስ፣ ጀግኖቻችንን ስለማናነሳቸው፣ ደራሲም ይሁን ገጣሚ፣ ዘፋኝም ይሁን ጋዜጠኛ፣ ፎካሪም ይሁን የተለያዩ ወዘተ የእኛ ጀግኖቻችንን ራሳችን ማውጣት አልቻልንም። በጎንደር ትንሾች ትንሾች ትንሾችን ዝም ብለው መነሳት የሌለባቸውን ጀግና ብለው በተለያየ ነገሮች ላይ ያነሷቸው። ለምን እነዛ ሰው ትንሽ እንትን ካሉ ጀግንነትን በዛ ልክ ስለሚፈጽሙ ማለት። እኛ ጀግና እንዳልተፈጠረባት ሀገር፣ ጀግና እንዳልተወለደባት ሀገር ሰሜን ወሎ ተደፍረን። ለምን ነው የተደፈርን ያላቸው እንደሆነ አመራሮቻችን ጋር አንድ ስለማንሆን፣ አመራሮቻችንን ደግፈን ስለማንሄድ፣ ሊቀመንበሮቻችንንና ሊቀመንበር ሊሆን ይችላል፣ ሚኒሻ ሊሆን ይችላል፣ የዞን አስተዳደር ሊሆን ይችላል፣ ክልልም ሊሆን ይችላል። ካለ ስራው ሌባ እያልን ካለ ስራው ስም እየሰጠን በዛ አይነት ልክ ስለሆነ ነው እኛ መደራጀት ያልቻልነው። አሁንም መደራጀት ፋኖ እየሰለጠን ነው። ፋኖ እየተቋቋምን ነው። ከመሃላችን ላይ ለመግደል የሚሞክር የእኛን አቋቋም የእኛን አደረጃጀት የማይፈልግ ቡድን ከራሳችን ከጉያችን ሊኖር ስለሚችል እነዛን ሰዎች መንጥቀን ማውጣት ያስፈልጋል። ሁለተኛ እኛ የአማራ ክልል ፋኖ ብሎም የሰሜን ወሎ ጀግኖች የተፈጠሩባት ከፍልፍል ሀገር የተወለድ ከእንቁ ከቆንጆዎች ሀገር ከጀግኖች ቦታ ያፈለቅን መሆኑን በምስክር መመስከር መቻል አለብን። ሰልጥነን መቀመጥ አይደለም። ስለዚህ በዛ አይነት ልክ እያንዳንዱ ሰልጣኝ እያንዳንዱ ፋኖ መከባበር ያስፈልጋል። መከባበር ከየት ነው የሚጀምረው ካላችሁ ከቤት ነው።
ከቤት ነው የሚጀምሩ። ከቤት ይጀምራል፣ ከጎረቤት፣ ከጎረቤት ወደ ሀገር ይቀጥላል። በዛ አይነት ልክ መሆን ያለበት። እኔ አመራሮቻችን፣ የፋኖ አመራሮች፣ የሲቪል አመራሮች በተለያየ ቦታ እኛን መገደፍ ያስፈልጋል። እኛን ማንቃት ያስፈልጋል። ባለሀብቶች፣ የጎንደር ባለሀብቶችና የጎጃም ባለሀብቶች፣ አንድ ባለሀብት በጣም ብዙ ብር የሚለቀው ለፋኖ፣ ለፋኖም ይሁን ብሎም ለልዩ ኃይል፣ ልዩ ኃይል ገና ሲመሰረት ስንመሰርተው የጎጃም ባለሀብት 36 መኪና ነው አንድ ባለሀብት የሰጠው። እኛ ግን አሁን አንድ መሳሪያ 100,000 ብር ወይንም 80,000 ብር ለመግዛት እንንቋቋለን። የነበረን ያንን ሚሊዮን ብርና ገንዘብ ጥለን ወደ ነው ህወሓት ነው ሲጠቀምበት የነበር። ስለዚህ ለሰላም ለጦርነት መዘጋጀት ያስፈልገናል። አመራሮቻችን አጠቃላይ የሰሜን ወሎ ፋኖ አንድ አይነት military ቢሆን፣ አንድ አይነት military ቢሆን፣ ሁለተኛ በየቀበሌው በየወረዳው እየሰለጠን ነው። በየወሩ ወይንም በየሁለት ወሩ አንድ ጊዜ እንዳጠቃላይ እንደ ፋኖ ተሰባስበን ብንናበብና የአካባቢያችንን ሰላምና ጸጥታ ፖሊሲዎችና አመራሮች የቀበሌ አመራሮች ጋር ሆነን ሚኒሻዎቻችን ጋር ሆነን ጸጥታን በማስከበር አገራችንን የምናስከብረው ከመጀመሪያ ከቤታችን ነው። ከአካባቢያችን እናጸዳለን፣ ወደ ጎረቤት ሀገር እንሄዳለን። እኛ አማራ ክልል በአምስት ቦታ ነው የአማራን ለመጨቆንና ተስፋፊው ኃይል ቡድን የሚዋጋን። አንድ ህወሓት አለ፣ ሁለተኛ ሱዳን አለ፣ ሶስተኛ ማናት አይደለም ኦነግ ሸኔ አለ፣ አራተኛ የጥቁሮች ጉሙዞች አሉ፣ አምስተኛ ቅማንት አለ። ያም የሆነው ተደራጅተን በአንድ ስንሆን፣ በአንድ ሆነን ተመካክረን እነዛን ጥንፈኛ ቡድኖች ማጥፋት ይኖርብናል፣ ይጠበቅብናል። መጀመሪያ አገራችንን አስከብረን ነው ሰላምን የምናገኘው። ሰላም የሚኖረው ልጆቻችን የሚማሩት፣ አባቶቻችን ቤተክርስቲያን የሚስሙት፣ አባቶቻችን መስጊድ የሚስሙት ሰላም ሲኖር ነው። ሰላም ከሌለ እንኳን ቤተክርስቲያን እንኳን መስጊድ ውሃ መጠጣትም አንችልም። ስለዚህ የሰላሙ ነገር በጣም በጥብቅ ሊታሰብበትና በደንብ እጃችንን አውጥተን እንትናችንን ቀስረን ወደፊት መሰለፍ ያስፈልገናል። በጣም አበዛሁት። ብዙ ነገር ነበረኝ፣ ይበቃኛል። አመሰግናለሁ። ወዳችኋለሁ።
እኛ እናመሰግናለን ሳጅን ንጉስ አበራ፣ ከልብ ከልብ እናመሰግናለን።